Hey, እንዴት ናችሁ ተማሪዎች? ሰላም ናችሁ? ታዲያ በዚህ ቪዲዮ ላይ በ10ኛ ክፍል ፊዚክስ ትምህርት ላይ ያለነው unit 2 ላይ uniformly accelerated motion የተሰኘውን እንግዲህ ለ uniformly accelerated motion velocity time graph እንመለከታለን። ታዲያ ይሄ part 2 ነው። ይሄ ቪዲዮ part 1 ን position time graph ወይም displacement time graph ን በደንብ ተመልክተን ነበር። እሱን ቪዲዮ መጀመሪያ መመልከታችሁን እርግጠኛ ሁኑ። ካያችሁት በጣም ጥሩ። በዚህ ቪዲዮ አብረን እንዘልቃለን። ታዲያ እኛ ሳቋማዎች ስንሆን ቴሌግራም ላይ፣ ዩቲዩብ ላይ እንዲሁም ደግሞ website ኣችን ላይ ታገኙናላችሁ። ስለዚህ ብዙ ሳልናገር ወደ ቪዲዮአችን እንሄዳለን ማለት ነው። በጣም ጥሩ። ስለዚህ እዚህ ቪዲዮ ላይ አሁን ደግሞ የምናየው ምንድነው? Velocity time graph ምን እንደሚመስል ደግሞ እናያለን። ታዲያ velocity time graph እንዴት ነው የሚሳለው? ስለዚህ የአንድ እንግዲህ x y axis ላይ የ time ወይም x axis በ time ከተጠቆመ እና ደግሞ የ y axis ደግሞ በ velocity ከተጠቆመ ይሄን graph በጠቅላላ በአጭሩ እንለዋለን velocity time graph እንለዋለን ማለት ነው። ታዲያ ለ uniformly accelerated motion ማለትም acceleration ኑ constant ለሆነ motion ምን እንደሚመስል እንመለከታለን በቀጣይ። ታዲያ ስንጀምር for uniformly accelerated motion እንግዲህ ምንድን ነው የምናየው? If the particle starts from rest፣ መጀመሪያ ከዜሮ ከተነሳ ማለትም initial velocity ው ዜሮ ከሆነ ከ rest ከተነሳ graph ኣችን እንደምትመለከቱት ከ O እስከ B ያለው ባጋደለ መስመር ቀጥ ባለ መስመር ይወከላል። ታዲያ የ velocity value time ኡ ዜሮ እያለ ዜሮ ነው። ታዲያ time በጨመረ ቁጥር የ velocity ዋጋ ወጥ በሆነ መንገድ ምን እያለ ታያላችሁ? እየጨመረ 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 ታያላችሁ። ታዲያ አጨማመሩ የሚጨምርበት ሁኔታ constant ስለሆነ ወይም uniformly accelerated motion ስለሆነ እያወራን ያለ ነው። ስለዚህ ምን እንለዋለን? እንዲህ አይነት graph velocity time graph for uniformly accelerated motion እንላለን። ሌላው ደግሞ if the particle starts with some initial velocity፣ በሆነ initial velocity ቢነሳስ የሚንቀሳቀሰው አካል የዛኔ initial velocity ስለሚኖር 0 ሰከንድ ላይ initial velocity ስላለው graph ኣችን ከፍ ብሎ y axis ን ምንድነው intercept የሚያደርግ ሆኖ እናገኘዋለን። ምኑ ያጋደለው straight line መስመር ማለት ነው። ስለዚህ OA የሚባለው length ይሄ እንግዲህ ከፍታ የ initial velocity ዋጋ ነው at 0 ሰከንድ ላይ ማለት ነው። ከዚያ እዚህ ጋር BD የሚያለው length ወይም DB የሚያለው straight line የዚህ ከፍታ ዋጋ ደግሞ at t second ላይ ወይም t የተባለ time ላይ የ instantaneous velocity ውን ያሳያችኋል ማለት ነው። ስለዚህ velocity time graph ማለትም አንድ ቀጥ ባለ መስመር የሚንቀሳቀስ particle ሊሆን ይችላል object፣ የእሱ velocity time graph ሁለት መረጃዎችን ለማግኘት የምንጠቀምበት graph ነው። አንደኛው ምንድን ነው? Displacement of particle ለማግኘት እንጠቀምበታለን። ሌላው ደግሞ acceleration of particle፣ ያን የሚንቀሳቀሰውን ቅንጣት ወይም particle ያለውን acceleration እና displacement። ስለዚህ ሁለት ሁለት ወሳኝ የሆኑ መረጃዎችን የምናገኝበት graph ነው። ምንድንና ምንድን? Displacement and acceleration ን የምናገኝበት ነው። ስለዚህ እነዚህን አንድ ባንድ እስኪ እንይ። በመጀመሪያ velocity time graph ላይ የምናገኘው area ምን ይጠቁምልናል? Displacement ይጠቁምልናል። ስለዚህ area under velocity time graph gives total displacement። ስለዚህ total displacement ኡ የሚንቀሳቀሰው አካል በአንድ ወሳኝ በሆነ ጊዜ ወይም time interval ላይ ያለውን displacement ይሰጣችኋል ማለት ነው። እና area under velocity time graph ስንል area under ስንል ከ graph ኡ ስር ያለው ማለት ነው። ይህ ልብ በሉ፣ በ graph ኡና በ x axis መካከል ያለው ማለት ነው ይሄ የምታዩት። ስለዚህ ምን ይሆናል? Area under the curve። ስለዚህ ልብ የምትሉት በ graph ኡና በምን መካከል ነው? በ x axis መካከል የሚፈጠረው region ነው። ይሄ የምናየው shaded የሆነው እያጠቆርኩት ያለው region area ነው የምናወራው። ስለዚህ እዚህ ጋር ያለውን area አይደለም። ይህንን ከግምት አናስገባም። እና area ማለት አሁን ያየነውን እንግዲህ graph area እንዴት ነው የምንጠቁመው? ስለዚህ area የምንለው ይሄ የምታዩት እንግዲህ figure area of ABDO ማለት ከ ABDO ይሄ ጠቅላላ እንግዲህ የምንፈልገው የዚህን area ነው። ታዲያ እዚህ ውስጥ ያለው የዚህ figure area ማለት ከሁለት ነገር የተሰራ ነው፣ ከ triangle እና ከ rectangle የተሰራ ነው። ስለዚህ የ triangle ኡ area ሲደመር የ rectangle ኡ መፈለግ ማለት ነው። ስለዚህ area of rectangle ACDO፣ ACDO ይሄ የምትመለከቱት rectangle ሲደመር area of triangle ABC፣ ABC የእነዚህን area ሁለቱን ብትደምሩት እሱ displacement ይሰጣችኋል እያለን ነው። እንዴት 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 እንደምትሉ እዚህ ጋር በጣም አልጠራጠርም። እንዴት ቢሆን ነው area ው displacement የሚመጣው? Explain to me how ብላችሁ የጠየቃችሁኝ ካላችሁ በጣም በጣም የማሳየት ቀላል ነው። እንዴት እንደሆነ ላሳያችሁ። የ rectangle ኣችን area ስንነሳ ማለት ነው፣ ታች ላይ ያለው የዚህ rectangle area ማለት ምንድን ነው? Base times height ነው አይደለም? ስለዚህ base times height። Base የምንለው እንግዲህ በዚህ case በምን ይተካል? በጊዜ ይተካል ማለት ነው። ስለዚህ base የምንለው time ነው። ስለዚህ time ሲባዛ height የምንለው ደግሞ እንደምትመለከቱት straight line ኑ የሚነካካበት ከ y axis ጋር እዚች ጋር ነው። ስለዚህ የተነካካበት point ምን value ነው ያለው? የ initial velocity value ነው ያለው። ማለትም object ኡ 0 ሰከንድ ላይ ያለው velocity ነው። ስለዚህ እሱ V naught ሆነ። ወይም ደግሞ V naught ሲባዛ time አድርገንም መቀየር እንችላለን ማለት ነው። ስለዚህ ይህንን ካገኘን በቀጣይ የ triangle ኣችንን area እንፈልጋለን። ስለዚህ triangle ኣችን triangle ABC እንግዲህ በ formula ኣችን 1/2 base times height ነው። ስለዚህ የ triangle ኡ base የምንለው ከምን ጋር እኩል ነው? ከ time ጋር እኩል ነው። ከታችኛው ጋር ትይዩ ስለሆነ፣ ከ time ጋር ትይዩ ስለሆነ time ይሆናል። Height የምንለው ደግሞ ምን ይሆናል ማለት ነው? እንግዲህ t የሚባል ሰከንድ ላይ የሚኖረው የ velocity ዋጋ v ነው ወይም instantaneous velocity v ነው። ስለዚህ የሁለቱ difference ይሄ ልዩነቱ ምን ይሆናል ማለት ነው? የዚህ ከፍታው ልዩነት height ኡ final velocity minus initial velocity ይሆናል። በቀላሉ 1/2 base ኡ ማለት time ነው። ታዲያ ሲባዛ በ height ኡ፣ height ኡ ማለት ደግሞ final velocity minus initial velocity የሁለቱ difference ነው የሚሆነው። ነገር ግን final velocity minus initial velocity ን መተካት እንችላለን። በምንና በምን? Acceleration። Acceleration እንግዲህ constant ስለሆነ ምን ስለሆነ constant ስለሆነ for uniformly accelerated motion ለሱ ስለሆነ እየተነጋገርን ያለ ነው። እንግዲህ ከ expression ኣችን ምን ብለን ነበረ? Acceleration ማለት final minus initial velocity divided by time ብለናል። ስለዚህ ይሄንን በመተካት እንችላለን። V final minus V initial ወይም final minus initial velocity equals a times t ይሆናል። ታዲያ ይሄንን ወስጄ ወዴት አስገባለሁ? እዚህ ጋር አስገባለሁ። ታዲያ ውጤቱ ምን ይሆናል? 1/2 time times በ at ይሆናል። ልብ በሉ፣ ይሄ ውጤቱ ምን ይሰጣችኋል? 1/2 at square እንዳልሰጣችሁም። ስለዚህ area የምንለው ነገር እንግዲህ መደመር ነው ማለት ነው። ሁለቱን የ rectangle እና የ triangle ኡ ስትደምሩት የ rectangle ኡ ምን መጣላችሁ? V naught times t ሲደመር የ triangle ኡ ደግሞ 1/2 at square እንዳልመጣላችሁም? አሁን አገኘሁት እንደምትሉ ተስፋ አደርጋለሁ። ምንድነው እያስታወሳችሁ ያለው? ይህ ማለት displacement ነው ማለት ነው። Therefore area ው ከምን ጋር ነው ምን ማለት ነው? ከ displacement ኡ ጋር እኩል ነው ማለት ነው። በቀጣይ የምናየው ደግሞ ምንድን ነው? Slope of velocity time graph ነው። የ velocity time graph ላይ slope ምን ይሰጠናል? ስለዚህ velocity time graph ላይ እንግዲህ ቀጥ ያለው መስመር slope ወይም straight line ኑ slope average acceleration ይሰጣችኋል። በአንድ የጊዜ ቆይታ ውስጥ የሚኖረውን የአንድ የሚንቀሳቀስ አካል average acceleration ይሰጣችኋል። እና ታዲያ average acceleration ከ instantaneous acceleration ጋር እኩል ነው ብለናል። መቼ? ለ uniformly accelerated motion። ስለሆነም የተለያየ እንግዲህ ጊዜ ላይ የአንድን object acceleration ብትለኩ የምታገኙት ዋጋ ከ average acceleration ኑ ጋር እኩል ነው። ስለሆነም እንግዲህ አንድን slope ለመለካት እንግዲህ የምንጠቀመው vertical rise divided by horizontal run አድርገን እንጠቀማለን። ታዲያ ያ ምን ይሰጣችኋል? የሁለቱ ሲካፈሉ የምታገኙት ውጤት average acceleration ይሰጣችኋል ማለት ነው። እንበልና የ object ኣችን እንግዲህ initial velocity at t naught equals to zero ላይ v naught ከሆነ እና ደግሞ at time t ላይ ደግሞ v ካለ፣ ማለትም final velocity የሚያህል ከሆነ average acceleration ኣችን ምን ይሆናል ማለት ነው? Horizon እንግዲህ vertical rise ኡ final minus initial divided by time, which is t minus initial time zero። በሌላ አገላለጽ የ BC length ማለትም vertical rise ኡ divided by AC፣ AC የምንለው ደግሞ የ time ኡ ማለት ነው። ያው initial ኣችን ብዙ ጊዜ ስንሰራ መነሻችንን ዜሮ ስለምናደርግ ወደ ጎን የምንሄድበትን እንግዲህ horizontal run initial velocity ው ከዜሮ ላይ v naught ከሆነ ምን ይሆናል? T ይሆናል። ስለዚህ እሱ ምን ይሰጠናል? Slope ይሰጠናል። Slope ኡ ግን ምን ማለት ነው? ከ acceleration ኑ ጋር እኩል ነው። እና በቀጣይ ሁለት special case ኦችን እናያለን። እነዚህ case ኦች ምንድን ናቸው? የ velocity time graph በተለያዩ እንግዲህ motion ኖች ላይ ምን እንደሚመስሉ ነው። የመጀመሪያው የምናየው motion ላይ uniform retardation ነው። በቀጣይ ደግሞ non uniform motion ነው። ታዲያ uniform retardation ን በመጀመሪያ graph ኡ ማለትም velocity time graph ምን እንደሚመስል እናይ እስኪ። በመጀመሪያ velocity time graph ለ uniform retardation ላይ ምን አይነት appearance ይኖረዋል? እንግዲህ uniform retardation deceleration ማለት ስለሆነ፣ በሌላ አነጋገር ማለትም velocity እየቀነሰ የሚሄድ ስለሆነ velocity time graph ላይ slope ኡ ምን አይነት value የሚኖረው? Negative slope ነው የሚኖረው። እንደምትመለከቱት ይሄን አይነት graph ይሆናል። ስለዚህ time በጨመረ ቁጥር የ velocity ዋጋ ምን እየሆነ ይሄዳል ማለት ነው? እየቀነሰ እየቀነሰ ይሄዳል። ታዲያ የዚህ መስመር slope ምንድን ነው የሚሆነው? Negative ነው የሚሆነው። ስለዚህ negative ሆነ ማለት እንቅስቃሴያችን ምንድን ነው? Uniform retardation ወይም deceleration ላይ ነን ማለት እንችላለን ማለት ነው። ሌላው ደግሞ velocity time graph for uniform non uniform motion ነው። ለ non uniform motion ላይ ምን አይነት graph ልንመለከት እንችላለን ነው። ለማየት ያህል እዚህ ጋር የተሰጠው graph ላይ እንግዲህ at t1 ላይ እንግዲህ የሚንቀሳቀሰው አካል ምን የለውም? Still velocity የለውም፣ እየተንቀሳቀሰ አልነበረም፣ rest ላይ ነው። ነገር ግን በ t1 እና በ t2 ሰከንድ መካከል በእነዚህ 2 ሰከንዶች velocity constantly እየጨመረ ታያላችሁ። ስለዚህ እዚህ region ላይ ያለው ምንድን ነው እንላለን? Uniformly accelerated motion ነው እንላለን በዚህ case። ታዲያ በቀጣይ ደግሞ በ t2 እና በ t3 ማለትም በሁለቱ የጊዜ ቆይታ ምን ታያላችሁ መሰላችሁ? Velocity ው ወጥ ሆኖ ታያላችሁ፣ ማለትም ሳይቀየር ታያላችሁ። ስለዚህ ጋር ምን አይነት motion አለው? Uniform motion አለው እንላለን። ሌላስ ምን እናገኛለን? በ t3 እና በ t4 መካከል ያለው motion እንግዲህ ምን አይነት ነው? Negative slope ይኖረዋል። ማለትም velocity ው እየቀነሰ ስለሚመጣ የዚህን line slope ብንሰራ በሁለቱ ጊዜያት በ t3 እና በ t4 slope ኡ negative ነው የሚሆን። ስለዚህ ምን አይነት motion ነው? Uniform retardation ማለት እንችላለን በዚህ ጊዜ ውስጥ ማለት ነው። እናም እንግዲህ የተንቀሳቀሰው አካል እንግዲህ የተለያየ እንቅስቃሴ ሲያደርግ ታያላችሁ። በመጨረሻም t4 ላይ ሲደርስ velocity ው ዜሮ ሲሆን ታያላችሁ። Velocity ዜሮ ሆነ ማለት rest ላይ ሆነ፣ መጨረሻ ላይ አቆመ፣ መንቀሳቀሱን አቆመ t4 ላይ ብለን እንወስደዋለን። ስለዚህ በጠቅላላ እንቅስቃሴው እንደዚህ ሆኖ ስትመለከቱት በጠቅላላ ምን አይነት motion ላይ ነው? Non uniform motion ነው። እንግዲህ በዜሮ እና በ t4 መካከል በሁለቱ መካከል የተለያዩ አይነት እንቅስቃሴዎች ሲካሄዱ ነበረ። ስለዚህ እነሱን በአንድ ላይ non uniform ነው የምንላቸው። አንድ አይነት እንቅስቃሴ አይደሉም፣ የተለያዩ ስለሆኑ ማለት ነው። ስለዚህ ልትይዙት የሚገባው ዋናው ቁልፍ ነገር ግን በዋናነት ምንድን ነው? በእንደዚህ አይነት graph ላይ ታዲያ area ው ሊሰጣችሁ የሚችላችሁ ምንድን ነው? የምትጓዘበትን ማለትም አካል ወይም መኪና ምንድነው total displacement ይሰጣችኋል። ቀደም ብዬ እንደነገርኳችሁ በ graph ኣችሁና በ x axis መካከል ሲጠቆር እንግዲህ የምታጠቁሩት region የምታካልሉት ቦታ ምንድነው? Displacement ነው። እሱን area ፈለጋችሁ ማለት እንግዲህ በሁለት የጊዜ ቆይታዎች መካከል ያለው ምንድነው የሚሰጣችሁ? Displacement ነው የሚሰጣችሁ። እና መጽሐፋችን ላይ አንድ በጣም ጥሩ ምሳሌ አለ። ምን መሰላችሁ?
እንግዲህ አንድ አካል በ15 ሰከንድ ውስጥ በሚንቀሳቀስበት ጊዜ የሚያሳየውን እንግዲህ የ velocity time relationship ያሳያችኋል። እና እንደምትመለከቱት በእንደዚህ አይነት መንገድ ተጠቅሷል። እና ከዚህ graph ላይ total distance እና displacement አስሉ እያላችሁ ነው። እና ይሄንን ለመስራት የምናደርገው ምንድን ነው? እንግዲህ የተለያዩ ጊዜ ቆይታዎች ውስጥ ያለውን displacement ሰርተን totally መጨረሻ መደመር ነው። ስለዚህ እንደምትመለከቱት እስከ 4 ሰከንድ የሚኖረው ምን እንሰራለን? Displacement እንሰራለን። በሌላ አነጋገር እስከ 4 ሰከንድ ያለውን የ triangle ኡን area መስራት። ከዛ ቀጣይ ምን እናገኛለን? በቀጣይ የምናገኘው እስከ እንግዲህ በ4 ሰከንድ እና በ12 ሰከንድ እንደምትመለከቱት የ rectangle figure ታያላችሁ። እሱን መስራት ማለት በሁለቱ ሰከንዶች መካከል ያለውን፣ በ4 እና በ12 ሰከንድ ያለውን ምን መስራት ማለት ነው? Displacement መስራት ማለት ነው። ቀጣይ የምንሰራው ምንድን ነው ካላችሁኝ ደግሞ በ12ኛው ሰከንድ እና በ14ተኛው ሰከንድ መካከል ያለውንም triangle area እንሰራለን። እሱን ከሰራን በኋላ ስንቀጥል ምን እናገኛለን? የመጨረሻዋን area እንሰራለን እስከ 15 ሰከንድ ያለውን። ስለዚህ እስከ 15 ሰከንድ ያለው ማለትም በ14 እና በ15 ሰከንድ ወይም በመጨረሻኛው ሰከንድ ያለውን displacement እናሰራና ከዛ distance ኡን እና displacement ኡን እንወስናለን ማለት ነው። ወይም እንዴት አድርገን እንደምንደምር እናያለን። ስለዚህ አሁን ምን እናደርጋለን? አሁን እነዚህ በተለያየ ቦታዎች እንከፍለዋለን። Area one የ triangle ኡ፣ area two የ rectangle፣ area three ደግሞ እዚህ ጋር የምናገኘው triangle፣ area four ደግሞ የመጨረሻኛዋ triangle ማለትም በ x axis እና በ graph ኡ መካከል ያለው የመጨረሻው area አድርገን የነዚህን separately በተናጠል እንሰራለን። የመጀመሪያው area one የ triangle ኡ area ምን ይሆናል? Area one ስናሰራ triangle ስለሆነ area ኣችን 1 over 2 base times height እንደሚሆን ታውቃላችሁ። ታዲያ height ኣችን ምንድን ነው? Base ኣችንስ ምንድን ነው ብለን እንጠይቃለን። ስለዚህ እዚህ ላይ base የምንለው ከ A አንስተን እስከ C ያለው ርዝመት፣ የጊዜያችን ርዝመት ምን ያህል ነው? 4 ሰከንድ ይሆናል። ስለዚህ 1 over 2 times 4 second times height ኣችን ደግሞ ከዜሮ የ y axis ን የጨመረበትን ማለት ነው ከዜሮ እስከ 4 meter per second እንደሆነ ታያላችሁ። ስለዚህ የጨመረው በምን ያህል ነው ማለት ነው? በ4 meter per second የጨመረ ነው። ታዲያ እንደምታዩት ሰከንድ በሰከንድ ስለሚጠፋ ውጤታችሁ ምንድን ነው? ሜትር እንደሚመጣ በዚህ ማየት ትችላላችሁ። ስለዚህ አራት ሲባዛ አራት 16፣ ሲካፈል ለሁለት 8 ሜትር ይሆናል። ልብ በሉ፣ 8 ሜትር ማለት እንግዲህ እስከ 4 ሰከንድ የተጓዘው ምን ማለት እንችላለን? Displacement ማለት እንችላለን። ስለዚህ displacement ኣችን ከ area ጋር እኩል ስለሆነ S one የመጀመሪያው displacement ከ area one ጋር እኩል ነው። ይህም ማለት ደግሞ 8 ሜትር የሚያህል ነው እንላለን። ቀጣይ የምናደርገው area two ን እንፈልጋለን። Area two ማለት በአራተኛው ሰከንድ እና በ12ኛው ሰከንድ መካከል የሚያካልለው displacement ን መፈለግ ማለት ባጭሩ ምን መፈለግ ማለት ነው? የ area two ን መፈለግ ማለት ነው። ስለዚህ area two ን እንዴት አድርገን እንሰራለን? Area two ማለት rectangle ስለሆነ base ኡ ሲባዛ በ height ኡ እናደርጋለን። ልብ በሉ፣ base ስንል ከ4 ሰከንድ እስከ 12 ሰከንድ የሚኖረን ርዝመት ምን ያህል ነው የሚሆነው? የ time span ይሄ ርዝመት 12 ሲቀነስ አራት ምን ይሆናል? በሰከንድ እንገልጸዋለን። ስለዚህ ምን ይሆናል? 8 ሰከንድ ይሆናል። ስለዚህ 8 ሰከንድ ሲባዛ height ደግሞ ማለትም እንግዲህ ከ4 እስከ 12 ሰከንድ ባለው ጊዜ ውስጥ እየተንቀሳቀሰ የነበረው አካል velocity ው uniform ስለሆነ ማለትም ወጥ የሆነ ስለሆነ ምንድን ነው ማለት እንችላለን? 4 meter per second ነበረ እንላለን። እንደምታዩት ምን አይነት motion ላይ ነበር? Uniform motion ላይ ስለነበረ ማለት ነው። ስለዚህ ምንላለን ማለት ነው? 4 meter per second እናደርጋለን። ታዲያ ውጤቱ ምን ይሰጠናል? 32 meter ይሰጠናል። እንደምታየው ሰከንድ በሰከንድ ስለሚጠፋ unit ኣችን ሜትር ይሆናል። ልብ በሉ፣ ይሄ እንግዲህ የ area two ማለትም የ rectangle BCED የተሰኘውን ማለትም ይህንን rectangle ምን ሰጠን? Area ሰጠን ማለት ነው። ስለዚህ ምን ማለት እንችላለን? ይህንን እንግዲህ area በ displacement two S2 እንበለው። ስለዚህ therefore ሁለተኛው displacement S2 ከ4 ሰከንድ እስከ 12 ሰከንድ ከ area two ጋር እኩል ነው። ይህም ማለት ደግሞ 32 ሜትር ነው። እንግዲህ ሁለተኛው displacement 32 ሰጠን። በቀጣይ ደግሞ የምናገኘው ምንድን ነው? Area three ነው። ስለዚህ area three ን ደግሞ ለማግኘት ምንድን ነው የምናደርገው? እንደምታዩት figure ኣችን ምንድን ነው? Triangle ስለሆነ የ triangle formula እንጠቀማለን። For triangle area will be ምን ይሆናል? Base times height ይሆናል። ልብ በሉ፣ በዚህም ጊዜ base ኣችን የሚሆነው ከየት እስከ የት ያለው ነው? ከ12 ሰከንድ እስከ 14 ሰከንድ ያለው ስፋት ማለት ነው። ስለዚህ ከ12 ሰከንድ እስከ 14 ሰከንድ ምን ያህል ጊዜ አለ? እንደምትገምቱት 2 ሰከንድ የሚያህል ቆይታ አለ። ታዲያ height ኡስ ምን ማለት ነው? Height ኡ እንግዲህ 12 ሰከንድ ላይ ቁማችሁ እንግዲህ ወደ ላይ ብታዩ ያለው ከፍታ ምንድን ነው? 4 meter per second የሚያህል ነው። ስለዚህ በ4 meter per second እናባዘዋለን። እንደምታዩት ሰከንድ በሰከንድ ይጠፋል። ውጤታችን ምንድን ነው የሚኖረው? ሜትር የሚያህል unit ነው የሚኖረው። ስለዚህ ምን ይሆናል? ሁለት በሁለት ስለሚጠፋ 4 ሜትር የሚያህል ውጤት ታገኛላችሁ ማለት ነው። እናም ይሄንን ምን ማለት ትችላላችሁ? S2 S3 ማለት ትችላላችሁ። S3 ማለት ሶስተኛው displacement ከ area two ጋር እኩል ስለሆነ ምንድነው እሱም 4 ሜትር ነው። በጣም ጥሩ። ስለዚህ አሁን የመጨረሻ የሚቀረን ምንድን ነው? የመጨረሻኛዋ area፣ እሱንም area እንሰራለን። ስለዚህ የምንለዋለን A4። ልብ በሉ እንግዲህ አሁን የመጨረሻኛው area በሂሳብ እንግዲህ አንዳንዴ negative area እናገኛለን። ምን መሰላችሁ? Negative area የሚመጣው ከአንድ እንግዲህ line ወይም graph ከ x በታች ከሆነ የሚኖረው area ከ x axis እና በ graph ኡ መካከል የሚፈጠረው እንግዲህ region ምን ይሆናል? Negative ይሆናል። ስለዚህ እሱን ከግምት አስገብተን ነው የምንሰራ። ስለዚህ area four ስንል ምንድን ነው ማለት ነው? 1/2 base times height ነው። እንግዲህ base የምንለው በ14 እና በ15ኛው ሰከንድ መካከል ያለው እንግዲህ የጊዜ ቆይታ ምንድን ነው? ያው 1 ሰከንድ ነው እንደምገምቱት። ታዲያ height የምንለው እዚህ ጋር negative ነው። Negative height ምን ማለት ነው ካላችሁኝ ከ x axis ማለትም የ y value ወደ ታች negative ከሆነ የዛኔ ምን እንወስዳለን? Negative ይሆናል። ስለዚህ ምን ይሆናል ማለት ነው ውጤታችሁ -2 meter per second። ስለዚህ negative የሚለው ነገር ከዜሮ በታች መሆኑን የሚነግራችሁ ነው ማለት ነው። ስለዚህ ይሄንን ብታጠፉት ሰከንድ በሰከንድ ቢጠፋ ውጤታችሁ -1 meter ይመጣል። ስለዚህ therefore የመጨረሻኛው displacement S4 የምንለው ከ area four ጋር እኩል ስለሆነ ምን ይሆናል? -1 meter ይነግራችኋል። -1 meter ምንድን ነው ትርጓሜው ካላችሁኝ፣ ልብ በሉ እንግዲህ እንቅስቃሴው velocity ው ልክ 14ኛው ሰከንድ ላይ ዜሮ ሆነ። እየተንቀሳቀሰ እያለ እንደምትመለከቱት ፍጥነቱ እየቀነሰ እየቀነሰ ሄዶ velocity ው ዜሮ ከመጣ በኋላ ወደ ታች የሚያመለክተው ምን መሰላችሁ? ከነበረበት ቦታ በተቃራኒ ወደ ኋላ እንደተመለሰ የሚያመለክት ነው። ስለዚህ በ14 ሰከንድ እና በ15ኛው ሰከንድ መካከል ያለው እንቅስቃሴ ምንድን ነበረ? ሲጓዝ የነበረበት የመጀመሪያው አቅጣጫ ላይ object ኡ ምን እያደረገ ነበረ? ከሄደ በኋላ ከቆመ በኋላ መጨረሻ ላይ ልክ 14ኛው ሰከንድ ሲደርስ ቆመና ወደ ኋላ መጓዝ ጀመረ። ስለዚህ ይሄ ወደ ኋላ የተጓዘበትን የሚያመለክታችሁ ነው። ለዛ ነው ምን የምናገኘው displacement -1 meter። Negative displacement ስንል ምን ብለን ነበረ? አንድ አካል እንግዲህ መጀመሪያ ከሚጓዝበት positive direction ወደ ኋላ እንደተንቀሳቀሰ የሚያመለክተን እንደሆነ ተነጋግረን ነበረ በሰፊው። ስለዚህ አሁን ምንድን ነው የምናደርገው? በመጨረሻ total distance ኡ ምንድን ነው ብለን እናሰላለን። Total distance ኣችን እንግዲህ የ positive value የሁሉም displacement positive value ን ወስደን የምናገኘው ውጤት ነው። ስለዚህ S total ማለት የ S1 absolute value ሲደመር የ S2 absolute value ሲደመር የ S3 absolute value ሲደመር የ S4 absolute value። Absolute value ምንድን ነው የሚነግራችሁ? Positive value እንደሆነ ስለሚነግራችሁ ማለት ነው። ስለዚህ ምን ማለት ነው? S1 8 ሜትር ሲደመር S2 32 ሜትር ሲደመር 4 ሜትር። ታዲያ S4 የመጨረሻው ነው displacement negative 1 ሜትር። እንግዲህ negative distance ስለሌለ total path length ኣችን ወይም የተጓዝንበት ጠቅላላ ርዝመት negative ሊሆን ስለማይችል ምን እንወስዳለን? Absolute value 1 ሜትር ይሆናል። ስለዚህም ውጤታችሁ ምን ይሆናል? 45 ሜትር የሚያህል ይሆናል። ልብ በሉ፣ ይሄ ምንድናችን ነው? Distance ኣችን ነው። Displacement ኣችንስ ምንድን ነው የሚሆን? Displacement ኣችን እንግዲህ የሁሉም displacement sum ነው የሚሆን፣ ድምር ነው የሚሆን። ይህም ማለት S1 ሲደመር S2 ሲደመር S3 ሲደመር S4 እናደርጋለን። ይህም ስንጠቀልለው 8 ሜትር ሲደመር 32 ሜትር ሲደመር 4 ሜትር፣ የመጨረሻኛው እዚህ ጋር ምንድን ነው ግን negative 1 ሜትር ይሆናል። ታዲያ የዚህ ውጤት ምን ይሆናላችኋል? 43 ሜትር ይመጣል ማለት ነው። ታዲያ 43 ሜትር እንደምታየው displacement ከምኑ ያንሳል? ከ distance ኡ ያንሳል። ይህም ደግሞ ሁልጊዜም እንደምንጠብቀው ነው ማለት ነው። ስለዚህ አንድ ወሳኝ የሆነው ቁልፍ ሀሳብ እዚህ ላይ ልትይዙ የምፈልገው ነገር ምን መሰላችሁ? The area under the curve in velocity time graph is the change in position or displacement። እንግዲህ total area ው ማለትም ሲደመር የሁሉም area የምናገኘው displacement እንደሆነ ቀደም ባሉ example ላይ አይተናል ማለት ነው። በጣም ጥሩ። ስለዚህ በዚህ ቪዲዮ ላይ velocity time graph ለ uniformly accelerated motion ምን እንደሚመስል፣ ምን መረጃዎችን ከሱ እንደምናገኝ በበቂ ምሳሌዎችና activity ዎች አይተናል። በቀጣይ acceleration time graph ለ uniformly accelerated motion ምን እንደሚመስል እንዲሁም ደግሞ ተዛማች የሆኑ ምሳሌዎችንም ቀደም ላሉ ቪዲዮዎችም የሚሆን ምሳሌዎች እንሰራለን። በሚቀጥለው ቪዲዮ አብረን እንገናኛለን። ቻው ቻው።